በመተከል ዞን በተለያዩ ወረዳዎች በተፈጸመ ዘር ተኮር ጥቃት ብዙ ሰዎች በአሰቃቂ ሁኔታ ተገድለዋል። ከዚህ አረመናዊነት ተግባር የተረፉት ሕይወታቸውን ለማዳን ተፈናቅለዋል። ለዘመናት ያፈሩት ሀብት ንብረታቸውም ወድሟል። በአዊ ብሔረሰብ አስተዳደር ቻግኒ ከተማ በሚገኘው ጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮች ለአእምሮ የሚከብዱ ጭካኔዎች እንደተፈጸሙባቸው ተናግረዋል። እሱ ባለው ደጉ በሕዝብ ማመላለሻ አውቶቡስ ሀገር ሰላም ብለው ይጓዙ በነበሩና በጭካኔ ከተገደሉ ሰዎች ጋር አብሮ ነበረ። እሱም በተአምር ይትረፍ እንጂ በ8 ጥይት ቆስሏል። በዕለቱ የነበረውን እንዲህ ያስታውሳል።
በዲሽቃ ጎማውን መጣና ተገለበጠ። ከዛ በኋላ ሁሉ ቢያንስ የተቀመጠ ሰው ብቻ ቢያንስ ወደ 64 ሰው ነው። ደግሞ የቆመ ሰው እንደውም ይበልጣል። ከዛም በላይ ነው። እንደ አጋጣሚ እኔ ሾፌር ጋር ነው ተቀምጬ ያለሁ። መጀመሪያ ሲተኩሱ ጊዜ ሄት ነው ያረፈ፣ እዚህ ላይ ያረፈች፣ እዚህ ያረፈችና የሆነ ሰውን ሄደች እንደዚህ ቦታ ሲመጣ ማለት ነው ሞተ። ከሁሉ ነገር እኔ የከፋኝ ነገር ማለት ነው እንደኛ የለውን ማለት ነው በከራ ነው የሚወጉት። 3 ወር ያልሞላ ልጅ ማለት ነው በከራ ነው የተረደ። 3 ጊዜ 4 ጊዜ ተመላልሶ ነው የገደሉ። እኔን ማለት ነው ጫማንም ልብሱን ሲወስዱ ሞባይልን ሁሉን ሲወስዱ ማለት ነው። እኔ ደግሞ በቃ ትንፋሽን አልሰጠኋትም። 3 ጊዜ መጥቶ ማለት ነው ገልብጦ ከዩ በኋላ ያውና ሴኖ መጣ። ሴኖ ሲመጡ ደግሞ መከላከያ መቶች መስሏቸው ሮጡ። የተወሰነ ቢያንስ አንድ 5 ደቂቃ ቆይቶ ደግሞ ተመልሶ መጡ።
ልክ እንደሱ ባለው ሌሎችም ተፈናቃዮች ይህ ግድያ በተደጋጋሚ እንደሚከሰት ገልጸው ጥቃቱን በማቀነባበር ድጋፍ የሚያደርጉ አንዳንድ የወረዳ የስራ ኃላፊዎች መኖራቸውንም ነግረውናል።
አፈናቀሉነት ወደ ሄድነ ወደ አየልንበትም ወደዚህም ወጣን። እንደገና ተራርቀናል ግቡ ተባልን። ታርቋል። ይህን ያህል ከብት እየታረደ በካር ታረደ፣ እንደዚህ ታረደ፣ እርቅ አድርገናል ግቡ ተባለ። እየጫነ የሄደው ሁላ ለእውነቱ ነገር ገባን ገቡ። ከገቡ ወዲያ ስንት ሰው ታረደብን፣ ስንት ሰው ስንት ንብረት ተወረሰ። እኔም ቤት አለኝ፣ ወፍጮም ነበረኝ። ወፍጯችንን ዘግተን ሚዛናችንንም ሰረቁን።
2600 ሽፍታ ከተማ ሊገባ ነው ጠብቆ ሲባል እኛ ለጸጥታ ኃይል ነገር ናቸው። ግን እነሱ የነበሩ አመራር ማለት ነው፣ በሰዓቱ የነበሩ አመራር ምንድነው ያደረጉት? ለሽፍታ ማለት ነው በአምቡላንስ መሳሪያና ጥይት ስንቅ ነው ሲያቀብሉ የነበሩ ካቢኔዎች ማለት ነው፣ የወረዳ ካቢኔዎች። አሁን ቡገንዲና ኮንግ ጃዲያ የሚባል ቦታ አለ ወንበራ ወረዳ ውስጥ ላይ የኛ አማራዎች በቃ ተገለው እጅ እግራቸው ታስረው ማለት እንደዚህ ማለት ነው በገመድ ታስረው በሳት ነው የተለበለቡት፣ በሳት ማለት ነው።
መንግስት የህግ የበላይነትን በማስከበር ወደ ቀደመ መኖሪያ ቀያቸው እንዲመልሳቸውም ጠይቀዋል።
አሁን እንግዲህ ይሄን ያለ ሰው እየሞተ እንዴት ነው እስካሁን መፍትሄ ያልተሰጠሽ?
ህግ አስከብሮ ክልሉን አንድ አድርጎ የኢትዮጵያ መሬት አድርጎታለማ ምን ይነካን ነበርና እውነት ህግማ እንደዚህ አድርጎ ቢያስከብርልን።
በቃ ህግ የበላይነት ማስጠበቅ ላይ መንግስት ቁርጠኛ ሆኖ ማለት ነው ቁርጠኛ የሆነ እርምጃ መውሰድ አለበት።
በቤንሻንጉል።